በአሁኑ ሰዓት ማለት ነው ኢንስታግራምም ዩቲዩብ ላይም የሚያስቀው አንድና አንድ ነገር ብቻ ነው፣ ያንቺ ዘፈን ነው።
ደስ ይለኛል። በዚህ አጋጣሚ በዚህ አጋጣሚ የእውነቴን ነው የምላችሁ።
ራሷ ነች የጀመረችው መሰዳደብ። ቆይ።
በዚህ አጋጣሚ በእኔ ቪዲዮ የፈለጋችሁትን fun መርጣችሁ ብትሰሩ ደስ ይለኛል።
እንዴት ናችሁ የኮለል ታይምስ ተከታታዮች? እኔ ነቢል ኑር እባላለሁ። ራሷን ልታስተዋውቅ ነው።
ሮዚ ይባላል።
አካላተ ኃይሎጋ ይባል ኃይሎጋ በፍቅር ልኑር ካንተ።
ሰማይ በራሪ እንዳሞራው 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 ሰማይ በራሪ እንዳ
ትችላለህ። ሻወር ውስጥ ገብተህ
ይህ ትንሽ ወደ ልቅ ነገር እየሄደ ነው መሰለኝ።
የምትዘፍነውን ዘፈን ዝፈንልን።
ሰሞኑ በጣም ስዘፍነው የነበረ ዘፈን አለ። ይሄ አጋጣሚ እንዲሁም ጥሩ ነው። ታጥበሃል ወይ ጥያቄው ነው። እገባና ዘፍኜ እወጣለሁ።
የኔ ዘፈን በዛው ታስታውቅልኝ።
እንዲህ አዎ፣ የእሷ ዘፈኗ ጥሩ ነው። ይሄኛው ዘፈን ዘፍኗል። ምክንያቱም እንትን ነው፣ ራስንም ለመፈግፈግ ይመቻል። በጣም
ጀርባ ማለት ራሱ
ጀርባ ለማሸት ይመቻል። ያሰብኩት ተሳካ፣ ምኞቴም ደረሰ። አንድ ሁለት አልና ሻወር አብረን ወሰድን ነገር ነው። ከዛም በኋላ ደስ አለኝ ደስ አለኝ
ያለኝ ነው እባክህ አስተካክል።
ደስ ያለኝ እኔ ነኝ። መቼም የተሻለ አድርጌ ዘፍኜዋለሁ።
ኃይሎጋለ ኃይሎጋለ።
አስቂኝ ወይም ምርጥ የምትዩ የወንድ ለከፋ ያጋጠመሽ ወይም የሰማሽው አጫውችን።
አንዴ እያለፍኩኝ ማለት ሰፈር ውስጥ ነው እና አላውቀውም። የጓደኛዬ ቤት ነበር እየሄድኩኝ የነበረው፣ ብቻዬን ነበርኩኝ እና ስልክ እያወራሁ ነበር። ከዛ አንድ ጊዜ መጥቼ ከኋላ ብሎ ደስ ይለኛል። መጥቼ ከኋላ ቂጥሽን
ኧረ አንቺ በጣም ወሳኝ፣ ይሄን ለከፋ ወስጄዋለሁ። ከዚህ በኋላ በየደረጃ አይ አሪፍ ነው።
እና ይህን መቼም አልረሳውም። ስልኩን ሁሉ ዘግቼ ነው የሳቅኩት። ምንም አድናቂ የለህም እና ምን ይሰማሃል? ምን አይነት ማለት ምንም አይነት አድናቂ የለህም እና ምን ይሰማሃል?
ማን ያወጣው ይሄን ጥያቄ? ማውጣት እንዴ አንተ ሰው ማን ያወጣው ይሄን እንትን ያለው? ብዙ አርቲስቶች እንደሚሉት ልመልስ ነው። እኔ አድናቂ ቢኖረኝ ባይኖረኝ አይገርመኝም። ከድሮም ጀምሮ ትናንሽ ስራዎች ስሰራ እናቴ ከጎኔ ነበረች። እናቴ አድናቂ ከሆነች በቂ ነው፣ ቀይ ነው የሚሰማኝ። ሌላው ቢያደንቀኝ ባያደንቀኝ፣ ለማንኛውም ነቢል ኑር ብላችሁ follow።
ደስ ይላል።
እሺ፣ የመጀመሪያ ኢትዮጵያዊ ታዋቂ crush ሽ ማን ነው? የአይን ፎንቃ ምንድን ነው? ፎንቃ ምናምን አንተ ላይ ቃላቶች።
ማለት ፎንቃ መጥለፍ አይደለም።
ኧረ እሱ ነው፣ ምንድን ነው መጥለፍ?
እሺ፣ ማለት መውደድ ሳይሆን እንዴት ነው ደስ አይን ውስጥ ሊገባ የሚችል ሰው።
Crush በቃ ወይ።
ለእኔ ወንዲ ማክ በዚህ አጋጣሚ በጣም ነው የምወደው።
በዚህ አጋጣሚ
ያ በጣም ነው የምወደው እና በህይወት ያጋጥሞኝ አያውቅም። የምሬ ነው።
ወንዲ ማክን መሆን ተመኘሁ።
በጣም ነው የምወደው።
አይ አሪፍ።
ማለት ቢዘፍንልኝ፣ አሁን እሱ ዘፋኝ ነው አይደል?
ቢዘፍንልኝ?
ቢዘፍንልኝ ሞዴሉ ሆን እኔ እንደ ሞዴል cast ብደረግ የእውነቴን ነው ምንም አይነት ወጪ አልጠይቅም። ራሴ የሚጠበቅብኝን ነገር አሟልቼ መስራት እፈልጋለሁ። አይላ ወንድ ይሆናል።
ወንዲ ማክ ሰምተሃል እንግዲህ ዝፈንላት እና ቢዘፍንልኝ አሪፍ። በጣም ረጅም ነው።
ልገባ ነው እንዴ? ምንድን ነው?
ልገባ ነው፣ ልገባ ነው ወይ?
እታች ከተዘረዘሩት የትኛዋን ታገባለህ? እታች ከተዘረዘሩት የትኛዋን ታገባለህ? ትስማለህ ወይንም ትገድላለህ? አንደኛ ኮኪ ግርማ፣ ሁለተኛ ሳራቲ፣ ሶስተኛ ሮዚ ብጥቃ። አይ አይ።
አይ የመገጣጠም ነገር ሳራቲን እገድላለሁ። ቆይ ቆይ ቆይ፣ ኧረ ሳራቲን አለ ወይኔ ሳራቲ አልገላትም እንኳን ምን አለች ኩኪ አትቀየመኝማ። ኩኪን ሳራቲን በቃ ሳራቲን ስለማላውቃት በአካል ሳራቲን ጨርሳታለሁ እዛው። ከዛ መሳሙ ይመጣል።
ግን ምናችንን ነው የሚስመን?
ሮዚን እስማታለሁ። ምናቸው ነው? ከንፈራቸው ነው።
ከንፈራቸው ነው።
ከንፈራቸው ነው። ጉንጭ ምናምን እንደ አንቺ ያኔ 600 ብር በሰረቅሽበት እድሜ ላይ ነሽ እንደ አሁን እኮ ከፍ ብለሻል።
እሺ።
መሳሳም መቻል አለብሽ። ኧረ ኧረ ኧረ። በቅርቡ የዋሸሽው ከባድ ውሸት ምንድን ነው?
በቅርቡ ማለት ከስንት ጊዜ ጀምሮ?
በቅርቡ በዚህ አንድ ዓመት ይሁን ማለት አዘጋጅ
ከድሮ አለ ችግር የለም።
ችግር የለውም። በዛ ብዙ ውሸት።
ከድሮ ከሆነ ማለት በዚህ ዓመት የማስታውሰው ነገር የለም።
ቆይ አሁን ዋሸችው፣ የምር አሁን ዋሸችው እኮ ትዝ ይለኛል። ገጥሞን ረስቼዋለሁ ብላ የጀመረችው።
Seriously ማለት ይሄን ያህል ማስታውሰው ይሄን ያህል ውሸት ነው የምለው ነገር አይደለም። የሚከብድ ነገር አለ። ከባድ እኮ ነው ያልኩህ አይደል እንዴ?
ከባድ።
እና ብር ሰርቄ አልሰረኩም ብያለሁ።
ይሄ ቀላል ውሸት ነው ለአንቺ። ከባድ ነው።
ታሪክ እንደሚሆን አስበዋል።
ብር
ሰርቄ አላየሁም ብያለሁ።
ግን ይቅርታ ጠየቅሽ ከዛ
ግን መልሻለሁ። ተይዤ ነው መልሼ ያ።
እንጂ አልመለስሽም። አይ አሪፍ ነው። ስንት ብር?
ትንሽ ነው።
አንተ ቅድም ይኸውልህ ከባድ ውሸት ብላ ቀላል ውሸት ብላ ብር ሰርቄያለሁ። አሁን ደግሞ ትንሽ ነው ብላ የምጠራውን ብር
ትንሽ ነው ማለት ብዙ አይደለም።
ስንት ነው?
ትንሽ ነበርኩኝና አንድ ስንት ብር ምናምን
600 ብር።
300 ብር ምናምን አካባቢ ሰርቄያለሁ። ከማዬ ሰርቄ እጅ ከፍንጅ ይዣለሁ።
እሺ ቀጥይ። በቃ ያው ተረኛ አንቺ ነሽ።
እስካሁን ከምታስታውሳቸው ምርጥ ለከፋ ምንድን ነው?
አ?
ያ ለከፋ ምንድን ነው?
እና እኔ ተለክፌ ባረገልን ባረገልን እኔ ለከፍኩት አለካከፍ ነው።
ምን ብለህ ለክፋት?
እኔ በጣም አሁን ራሱ በጣም አልለይ ያለችኝ ለከፋለች። እሙዬ ተማሪ ነች ሰራተኛ በቃ እዛ ላይ ነው እዛ ላይ ብዙ ጊዜ ጨርሳል።
ሰው ይልበታል፣
ከዚህ በኋላ ቀይ የምር አለካከፍ ልቀይር። ተረኛ በጣም አዋራጅ።
ቆይ አንዴ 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 ከመጠየቅ በፊት ቆይ አንዴ ማለቴ እኔን አሁን ማለት በኢንስታግራም በምን ስታገኝ በፊት ታክሲ ብንገናኝ አትለክፈኝም?
እኔ ለከፋ አይመቸኝም።
ለክፈህ እኮ አሁን ታክሲ ለክፌያለሁ ስትል ነበር አይደል?
ድሮ ድሮ እኮ ነው እንደ ያኔ 600 ብር በሰረቅሽበት ጊዜ ያኔ የምር የሆነ high school ምናምን፣ ግን ለከፋ እኔ አላበረታታም፣ አልደግፍም። በጣም የወረደ ስራ ነው ለከፋ። ሴቶቻችንን አንልከፍ።
እኔ ብለክፍስ? እሺ።
ደስ ይለኛል፣ ደስ ይለኛል፣ የእውነት ደስ ይለኛል።
እውነት? እሺ ቀጥል።
ጥያቄው ነው። እሺ። አሁን ደግሞ የኔ ተራ ነው ጥያቄውን የምጠይቅበት። ባለፈው አዲስ ነጠላ ዜማ ወጥተሻል፣ የመጀመሪያሽ ማለት ነው።
አዎ። አዎ።
ተቀባይነቱ ደግሞ እንደምናውቀው ትንሽ በህዝቡ ማለት ነው እንደምናውቀው ያው ይሄ ግልጽ ነው። ተቀባይነቱን ሁላችን እናውቀዋለን። መጀመሪያውኑ ለመዝፈን ምን አነሳሳሽ? አሁን ደግሞ የሰውን ተቀባይነት ካየሽ በኋላ ደግመሽ ያው ራስሽ እንድትፈትኝ አድርጎሻል ወይስ ደግመሽ የመዝፈን አቅሙ ሳለሽ ወይ?
እሺ፣ ባለፈው እቺን ነገር በ live ላይ ተናግሬዋለሁ ይሄ ነገር ማለት ነው። እና ድጋሚ ስደግመው ምን መሰለህ፣ የመዝፈን ፍላጎት የለኝም ማለት ፈልጌው አይደለም፣ interest የለኝም። ስለ ሙዚቃ የማውቀው ነገርም የለም። እውነት ነው። በዚህ አጋጣሚ ዘፋኞች ቅር እንዳይላችሁ።
ዘፋኞች ቅር አይላቸውም።
ምን መሰለህ፣ በልጅነቴ ሙዚቃ በጣም ነው የምወደው እና actress ብሆን ደስ ይለኝ ነበረ።
Just በቃ
ስለዚህ እያለች ያለችው ዘፈኑ ላይ ቆይ፣ ዘፈኑ ላይ እየተወንኩ ነው እንጂ እውነተኛው ድምጼ ገና ይመጣል እንጂ አታፍሪም እኮ።
ያ lip sync ላይ የሰራሁት ትላለህ።
ወንድ ነው ዘፋኙ፣ እኔ lip sync ነው ያደረኩት ክሊፑ ላይ ያለው ነው።
የእውነቴን ነው። ማለት ስለ ዘፈኑ ምንም አይነት መረጃም ሆነ እውቀት የለኝም። ዘፈኝ ተባልኩኝ
ማን ያለሽ?
ተነስቼ ዘፈንኩኝ ማለት ነው። በነገራችን ላይ ጎበዝ ዳይሬክተር ነው ዘፈኔ direct ያደረገው ሳሚ የማየ ልጅ፣ ሳሚ ልሻገር የማየ ልጅ ማለት በአሁኑ ጉማ Award ፊልሙን የበላ ሰው ነው። እና ምን ለማለት ፈልጌ ነው፣ አሪፍ አሪፍ ሰዎች ያካተውበታል። የእውነቴን ነው።
ይሄንን direct ያደረገው ነው ጉማ የበላው።
አዎ።
ትፋት ትፋት።
ሳሚ ልሻገር ይባላል። የእውነት።
በዚህ ክሊፕ ነው የበላው።
No፣ በነገራችን ላይ ድምፄ ላይ ነው እንጂ ችግር ያለበት ከቪዲዮ ምንም አይነት ችግር እንደሌለበት already አዎ፣ ማለት ቪዲዮ በጣም perfect ነው።
ስለ ቪዲዮ ያው ሌላ ቀን ነው።
የእውነቴ ነው። ምንም ብታወሩ በዚህ ጉዳይ ምንም አልሰማችሁም። ድምፄ ላይ ግን አስተያየት ብትሰጡኝ ይቀበላችኋለሁ። ምክንያቱም ስለ ሙዚቃው ምንም አይነት interest ኡ የለኝም።
ከዚህ በኋላም አልቀጥልም ነው።
ከዚህ በኋላ ቀጥላለሁ።
ኧረ።
By the way አንድ ሙዚቃ ልሰራ ነው። እንድታውቁ የምፈልገው ነገር አንድ ሙዚቃ ልሰራ ነው። አንድ ዘፈን አለኝ፣ ማለት አይሆንም ብዬ ያስቀረው ዘፈን አለ። አንተን ብሎ ሌባ ይላል ርዕሱ ማለት ነው። ልሰራው ብዬ አስቀርቸው ነው ያው ከሰው ምናምን ነገር አንጻር። አሁን ደግሞ እንደዚህ አይነት ሙዚቃ ባወጣ ቅር ሊላችሁ ይችላል እናንተን ላለማስከፋት በሚል ትቼዋለሁ እንጂ እየመጣሁኝ ነው በሌላ ሙዚቃ።
ስለዚህ እየመጣሁ ነው። አልሰማችሁም።
መስሜ ጥጥ ነው።
መስሚያ ጥጥ ነው።
የምሬን ነው፣ አልሰማችሁም።
እሺ፣ የኢትዮጵያ ሕዝብ ደግሞ እዚህ ጋር የምመክረው እናንተም መስሚያችሁን ጥጥ እንድታረጉ።
አዎ፣ የፈለጋችሁትን ነገር comment ማቅረብ ትችላላችሁ። ግን በሁለተኛው ስራዬ መስራት እንደምችል ማሳያችሁ እፈልጋለሁ። የእውነቴን ነው የምላችሁ። ማለት ለሙዚቃው በደንብ አሪፍ ነገር ለማግኘት ብዬ ከሙዚቀኛ ከሆነ ሰው ጋር እየተግባባው፣ ማለት ሙዚቃን ከሚያውቅ ሰው ጋር ሀሳቦችን share እያደረግኩኝ ስለ ሙዚቃ እውቀት እንዲኖረኝ ማለት ነው። ከዛ በኋላ መስራት እንደምችል አሳይቼ መውጣት እፈልጋለሁ። በዚህ መስመር መቀጠል አልፈልግም። ምክንያቱም እኔ acting ኡን ነው የምፈልገው። በዚህ አጋጣሚ እንድታውቁ የምፈልገው ነገር actress መሆን ነው የምፈልገው፣ ሙዚቀኛ መሆን አልፈልግም።
ጥለውብናል።
እና I like you።
ኧረ እውነት።
የሚቀጥለው ሙዚቃ ለሱ ነው የምዘፍነው።
ሰምታችኋል። የሰው ፍቅር ይስጣችሁ፣ የሰው ፍቅር ይስጥሽ እና ብቻ እናመሰግናለን። ያው አሪፍ ነበር ይሄ ፕሮግራም፣ ደስ ብሎናል። ኮለል ታይም ስለጋበዘን።
ኮለል ታይም በጣም ነው የማመሰግነው። እዚህ ድረስ ጠርቶ ያው የክብር እንግዳ አድርጎ ስለጋበዘኝ በጣም አመሰግናለሁ። ቺን አረቄ እንጨት ያን ቢሆን።
ስለዚህ በቃ እናንተም ኮለል ታይም ያው ፍቅር አሳዩአቸው። Subscribe፣ like እና comment አድርጉ። ወጣ ያሉ show ዎች ናቸው። ይመቻችሁ።
ከዚህ በኋላም ያው እንግዲህ በብዙ እንደምጠራ እና ብዙ interview እንደሚደረግ በተለይ በሁለተኛው ሙዚቃ
አስተያየት ነው። የሚጠራሽ አይመስለኝም። የምር እኔ መልዕክት የለኝም።
እንዴ?
የምን መልዕክት?
መልዕክት ምንድን ነው? መልዕክት አስተላልፍ እንጂ እንዴት ሰው ሆነ መልዕክት የለም። ማመስገን የምትፈልጋቸው ምናምን ሰዎች።
ማንን ላመስግን? እነዛን 4000፣ እነዛን 4000።
እንደለመደው።
እናቴን ነው። ቀጥል ቀጥልሽ። እሺ፣ እኔ መልእክት ያለኝ ያው እሷ እንዳለችው ብዙ ሰው አይወድህም፣ ብዙ ሰው አያደንቅህም ምናምን ብላለች። ስለዚህ መልእክቴ እንደተለመደው ለእናቴ ነው። እወድሻለሁ እናቴ። በቃ ይሄ ነው መልእክቴ።
እኔ ማስተላለፍ የምፈልገው መልእክት ምንድን ነው? አመሰግናለሁ። ኢንስታግራም ላይ ከ120,000 ሰው follow ያደርገኛል። አመሰግናለሁ። የምሰጡኝ comment፣ የምታደርጉት like አመሰግናለሁ። Follow ም ለምታደርጉኝ በሙሉ፣ ማለት በጠቅላላ ኢንስታግራም ላይ ለምትከተሉኝ ሰዎች፣ ለምታደንቁኝ፣ ለምታበረታቱኝ ለሁላችሁም በጣም ነው የማመሰግነው። በጣም ማለት ነው። እና ደግሞ ሙዚቃዬን እያያችሁ በእናታችሁ ተዝናኑ።
እናንተ ናችሁ ደግሞ ያበላሻችኋት። የእውነት 120 ሺዎቻችሁ።
አየሩ ቀዝቃዛ ስለሆነ
ኧረ እስኪ ሁሉም ይላል፣ ግድ የለሽም ትበያለሽ።
ሀይሎጋ ይባል ሀይሎጋ በፍቅር ልኑር ካንተ ጋር፣ ሀይሎጋ ይባል ሀይሎጋ ዘላለም ልኑር ካንተ ጋር፣ ሀይሎጋ ይባል ሀይሎጋ
ያዥ እንግዲህ።
በፍቅር ልኑር ካንተ ጋር፣ ሀይሎጋ።
አይ live ላይ አሪፍ ነው። Live ላይ እንደፈራ ነው አይደል? አበላሽቶብሽ ነው። Mixing ላይ ነው።
እሱን ነው የምልህ።
ኧረ አውቄ ነው። አይ እውነት አይ live ላይ
እሱ እያየኝ ነው።
እሱ mouse ኡን ይዟል።